ስለ ቢንያም ለመናገር ይፈቀድልኝ። መጀመሪያ ስለ ዶክተር ቢንያም መናገር ፈልጋለሁ። ምክንያቱም እኔ ከተወለድኩ ቢንያምን አይነት ሰው አይቼ አላውቅም። ማለት በምድር ላይ አይቼ አላውቅም። የሴንት ጆሴፍ ተማሪ ነበር። ማትሪክ 3.8 ነው ያመጣው። ሰቃይ ተማሪ ነው። Law አዲስ አበባ ዩኒቨርሲቲ ገብቶ ተምሯል። ከዛ በኋላ ደግሞ አሜሪካ ሄዶ በ philanthropy masters ዲግሪውን ሰርቷል። አጥንቼዋለሁ በጣም። ራሱን ባዶ የሚያደርግ፣ ራሱን የሚያሳንስ፣ ምንም ነገር ብትለው፣ ራእይህ ምንድን ነው ብትለው እኔ ምን ራእይ አለኝ፣ እግዚአብሔር ያለው ነው የሆነው፣ ምን አለኝ ይላል። እና ራሱን ይሄ kenosis የሚባል አለ በስነ መለኮት፣ ራስን ባዶ ማድረግ። እና በሚያስገርም ሁኔታ ራሱን ባዶ የሚያደርግ ይሄ imitatio Christi የሚባል አለ፣ ክርስቶስን መምሰል። እኔ ኢትዮጵያ ውስጥ ክርስቶስን ወደ መምሰል የቀረበ ሰው የማውቀው ዶክተር ቢንያምን ነውና መጀመሪያ ለሱ ያለኝን አክብሮት በጣም መግለጽ እፈልጋለሁ። ባለፈው መጋቢ አዲስ የእኛ ንግግር ሚዜ ነው ብለዋል። ዋናው መስጠቱ ነው ስላሉ ማቋረጥ ይቻላል።
እስኪ ስለ መስጠት እየተባባልን ጎን ለጎን እያወራን ነበረ። እሺ።
ስለ መስጠት መንፈሳዊና ሳይንሱን ታቋርጠኛለህ። ስልክ ሲመጣ ስልክ ሲመጣ ታቋርጠኛለህ።
ስልክ ሲመጣ ችግር የለም።
እሺ፣ እኔ ሶስት ጊዜ እሰጣለሁ። ስሰጥ አንደኛው ለህዝቡም ጥሪ የማደርግበት ስለሆነ ነው ማስረዳው። አንደኛ ሲቸግረኝ ነው የምሰጠው። ቀይ ሲያበራ፣ financial deficiency ሲኖር፣ እጥረት ሲኖር፣ financial stroke ሲመጣኝ እሰጣለሁ። አንድ እሱ ነው። ሁለተኛ የተለያዩ ነገሮች ሲያዙብኝ፣ ወደ እኔ መምጣት ያለባቸው blessings ሳይመጡ ሲቀሩ፣ ሲዘገዩብኝ እሰጣለሁ። ሶስተኛ በረከት ወደ እኔ ሲመጣ፣ ስጦታ ሲመጣ እሰጣለሁ። አሁን በመንፈሳዊ ቋንቋ ላስረዳ። አንድ ቦታ ላይ መዝሙረ ዳዊት ላይ ምን ይላል? አንተ እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ ይላል። እነዚህ ሁሉ ምግባቸውን ትሰጣቸው ዘንድ ይሰበሰባሉ፣ አንተም እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ ይላል። እና አሁን እኔ ለምንድን ነው ሲቸግረኝ የምሰጠው? ምክንያቱም ዛሬ የቸገራቸው ሰዎች እንዲሰጡ ስለምፈልግ ነው። አሁን ከኔ እጅ ይችን ቆንጥጬ ይዣለሁ። በቃ ለቅ ብዬ አልሰጥ ብዬ ይችን ጨምድጄ ይዣለሁ። እግዚአብሔር ደግሞ ምንድን ነው ያለው? ስጡ ይሰጣችኋል ነው እንጂ እሰጣችሁና ትሰጣላችሁ አይደለም ያለው። እኔ ግን ይችን አልለቅም ብያለሁ።
እየዛ የለም።
አዎ፣ እኔ ይችን ጨምድጄ ይዣለሁ። ቃሉ ግን ምንድን ነው የሚለው? እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ ይላል። አሁን ይህን ጨምድጄ ይዤ ከላይ የእሱ እጅ የያዘው ትልቅ ነገር አለ። ትልቅ ነገር ግን ምን እየጠበቀኝ ነው? ከኔ እጅ እንዲወጣ እየጠበቀ ነው። ስለዚህ ከኔ እጅ ጨምድጄ ያዝኩትን የኔን እጅ ስከፍትና ስሰጥ የእግዚአብሔር እጅ ከላይ ይከፈትና ይሰጣል። እጁ ይከፈታል።
ክፍት ነው።
ስለዚህ አንዱ ዛሬ ለህዝቡ ጥያቄ የምፈልገው በእኔ ስም አይደለም የሚሰጡት፣ ለእግዚአብሔር እንዲሰጡና ይሄ የእግዚአብሔር እጅ እንዲከፈትላቸው፣ እነሱ እጃቸው እንዲከፍቱ የእግዚአብሔር እጅ ደግሞ እንዲከፈትላቸው ጥሪ ያቀርባሉ። ይሄን challenge ያቀርባሉ። እግዚአብሔር እጅ ሌላ ደግሞ የዘገየባቸው፣ በረከታቸው የዘገየ ታውቀዋለህ። እዛ ጋር እንዳለ ወደ አንተ መምጣት ያለበት በረከት እንዳለ ታውቃለህ፣ ግን ተይዟል። ሲያዝባቸው እስራኤሎች ምን ነበር የሚያደርጉት? ጠላት ሲበዛባቸው መስዋዕት ያቀርቡ ነበር። ብዙ መስዋዕት ያቀርባሉ፣ ዝማሬ ያቀርባሉ። የተያዘባቸው በረከት እንዲለቀቅ sacrificial የሆነ gift ለእግዚአብሔር ማቅረብ አለባቸው። ስለዚህ የተቸገሩ ችግር ላይ ነን ያሉ፣ ለምሳሌ ባለሀብቶች አሉ፣ በጣም ብዙ ችግር ውስጥ ያሉ፣ ግራ የገባቸው ባለሀብቶች አሉ። ዛሬ እኔ የምጋብዛቸው ለእግዚአብሔር ይስጡ። እነሱ እጃቸው ይከፈት፣ የእግዚአብሔር እጅ ከላይ ለእነሱ ይከፈታል፣ ችግራቸውን ይፈታል። ነገር የተያዘባቸው፣ በረከታቸው የተያዘባቸው ሰዎች እጃቸው ይከፈት፣ የተያዘባቸውን ነገር ያስለቅቅላቸዋል። መስዋዕት፣ sacrifice፣ ምስጋና። በተጨነቁ ጊዜ እኛ የምናደርገውን አናውቅም፣ ጠላቶቻችን በዙ፣ we don't know what to do ባሉ ጊዜ በቃ ልብስ ልበሱና የምስጋና ልብስ ዘምሩ ነው የተባሉት። መስዋዕት አቅርቡ ነው። በረከታቸው የተያዘባቸው ሰዎች ደግሞ ዛሬ ማታ እንዲሰጡ ጥያቄ ጥሪ ያቀርባሉ።
ሶስተኛ በረከት የመጣላቸው፣ በረከት ሁሉም አይበላም፣ ግማሹ ዘር ነው። ገበሬ ዘርን አይበላም።
አይበላም።
ዘርን ከበላ ችግር ውስጥ ገባ ማለት ነው። ስለዚህ ካላቸው ላይ ደግሞ ይዝሩ። ስለዚህ ለህዝቡ በይፋ ዛሬ የተቸገሩ ሰዎች እንዲሰጡ ፈልጋለሁ። አንድ ብርም ቢሆን የተቸገሩ ባለሀብቶች እጃቸውን እንዲከፍቱ ጠይቃለሁ። በልስ ስለሚመጣ ነው። ነገራቸው የተያዘባቸው ሰዎች እንዲሰጡ ፈልጋለሁ። ይለቀቅላቸዋል። እንዲለቀቅላቸው ነው ዛሬ ለእግዚአብሔር ነው የሚሰጡት። ያላቸው ደግሞ እንዲሰጡ እና የመባረክ ማታ ብየዋለሁ። ይህን የመባረክ ሌሊት ስለሆነ የበረከት ስጦታ ነው እያሉ እንዲሰጡ እጠይቃለሁ።
እየደወላችሁ ተባረኩ።
ተባረኩ። በዚህ ሳምንት እኔ ያደረግኩት አንድ ነገር ስላለ እሱን መናገር እፈልጋለሁ። ወንድሜ ሰይፉ ፋንታሁን፣ ስለ አንተ አሁን የተለያየ ቦታ ላይ ጽሁፎች እየወጡ ነው። እንደ አዲስ አወቅ ነው ሰይፉን እያሉ ነው። ብዙ ፌስቡክ ላይ ይጻፋል።
በጣም አዎ፣ በጣም በጣም።
አይተህ እንደሆነ አይተሃል ይገረም። በፊትም በፕሮግራሞችህ ላይ ሰዎችን ትረዳለህ። የአሁኑ ደግሞ ከአእምሮ በላይ ነው። ታሪክ እየተሰራ ነው።
ተው ተው።
አይወድም ሙገሳ፣ ግን ላሞግስህ ሳይሆን የ CNN Hero of the Year የሚባል አለ እና ሲኤንኤኖች የሚያዘጋጁት እና እዛ ላይ ከተለያየ ሀገር nominate ይደረጋል።
አዎ አዎ፣ ስራ ነው። አዎ በየዓመቱ።
በመልካም ስራ ሰዎች nominate ይደረጋሉ። ከዛ nominate የተደረጉትን እነሱ ሰብስበው ያወዳድራሉ። አርብ ማታ ምንድነው የሚደረገው? Nominate የሚጠቆመው ሰው ስም፣ የሰራቸው ስራዎች፣ የዩቲዩብ link ኦች ካሉ link ኦች እነሱ ይደረጉና nominate ይደረጋል።
እሺ።
ስለዚህ ለማሳጠር አርብ ዕለት ማታ እኔ በይፋ ሰይፉ ፋንታሁንን ለ CNN Hero of the Year በእኔ ስም nominate አድርጌያለሁ።
ቢኒያም አለ እኮ።
የቢኒያም የተለየ ነው። የቢኒያም የተለየ ነው።
አዎ
እሱን ለኖቤል ነው የምንፈልገው። አንተ ግን የሚዲያ ሰው ስለሆንክ ይሄ ሌት ተቀን የምትሰራው ነገር አንድ ብር አታገኝበትም።
አዎ፣
አሁን የምታደርገው ነገር እንደውም ሰይፉ on EBS እዛ ላይ የምታገኛቸውን የማስታወቂያ ስራዎች ትተህ ነው ይሄንን እያደረግክ ያለው ሌት ተቀንና ሰይፉ ፋንታሁን የ CNN Hero of the Year የተወሰኑ ሰባት ነው ስምንት ናቸው የሚደረጉት።
እውነት ነው፣ እውነት ነው።
ከእነሱ ውስጥ አንዱ መሆን አለበት ብዬ nominate የሚያደርገውም ሰው ማንነት ይወስናል። ስለዚህ በይፋ ዶክተር ወዳጄነህ መሐረነ ሰይፉ ፋንታሁንን ለ CNN Hero of the Year nominate አድርጓል።
ሄሎ።
እድለ ቢኒ ቢሆን እንደው አይ አይ አንተ ቁጭ በል፣ አንተ እንኳን ቁጭ በል፣ አንተን አስገባሃለሁ። ከቅድሙ 2 ሚሊዮን ዶላር ይልቅ አሁን አላበኝ።
ይጨንቃል፣ ግን ተገቢ ነው።
አዎ ይጨንቃል። አይ ምን
እውነት ስለሆነ እውነት ነው።
አይምረጡህና እውነተኛ ሲኤንኤን ብከፍት።
ተናግረናል። አዎ፣
አይ እውነቱን ለመናገር
ድምፅ የሚሰጥበት ጊዜ አለ። ድምፅ የሚሰጥበት ጊዜ ሲደርስ አሁን ተጨማሪ information ይጠይቃሉ። እሱን provide እናደርጋለን። ለድምፅ ስትበቃ የዛ ጊዜ እንንቀሳቀሳለን። እኔ አስቤበት ይገባዋል ብዬ ነው። ደግሞ ይስማማሉ። በጭብጨባ ማረጋገጥ ይችላል።
ምንም ጥያቄ የለውም።
ለቢኒ ቢሆንልኝ እንዴት ጥሩ ነበረ። ምክንያቱም እዛ የሲኤንኤን ዓመታዊ ፕሮግራም እኔም አውቀዋለሁ እና በበጎ አድራጎት ስራ ላይ የተሳተፉ በጣም ደግ ልብ ያላቸው ሰዎች ከየሀገራቱ እና አንደርሰን ኩፐር የሚመሩት ፕሮግራም ነው። አዎ እና እሱ ላይ በቃ ፊት የሚያደርገው የክብር ዶክተር ቢኒያም ነው።
በነገራችን ላይ ቢኒ በነገራችን ላይ ቅድም ዶክተር በደንብ ገልጾታል።
ለእኔ ቢኒ ያው
እሱ የሆነ ጥግ ላይ ደርሷል። አሁን ይሄ ብትሰጠውም ባትሰጠው መስክረንለታል። በቃ አልቋል። ግን አንዳንዴ ተጽዕኖ ፈጣሪ የምንላቸው በየትኛውም የሙያ ዘርፍ ውስጥ ያሉ ሰዎች የሚያገኙት ክብር ለእነሱ አይደለም። እኔ ብዙ ጊዜ እታገላለሁ። ለእነሱ ሳይሆን አንተን አይተው ሌሎች ሙያተኞች መነሳሳትን እንዲፈጥሩ አንተ ለሰራው recognition። በነገራችን ላይ ስትሰራው እውቅና ስጡኝ ብለህ ነው እንዴ የሰራው? አይደለም እኮ፣ በቃ መስራት ስላለብህ ነው። ግን የእግረ መንገድ መገኘቱ የሙቅ ለጉንፋን እግረ መንገድ ለሆድ እንደሚባለው ለሌሎቹ ሰዎች ሞራልም ለሌሎቹ ሰዎች መነሳሳትም ያንን ክብር መፈለግም ያመጣልና እንደ ሀገርም ያስፈልገናል ያስፈልገናል።
ለቢኒ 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 ለቢኒ።